ዛሬ እናያለን ብለን ያሰብነው ነገር ምንድን ነው? በዚህ አሁን ብሔራዊ ውይይት ምናምን መግባባት የሚል ነገሮች የጀመሩ ስለሆነ የኢትዮጵያ መሰረታዊ ችግር እንዴት ነው የመነጨው ወይም ከየት ነው የሚመነጨው? አሁን ያለውን ነገር ለማስተካከል አንዱ የብሔራዊ ውይይቱ ላይ መሰረታዊ አጀንዳ ሆኖ መነሳት ያለበት ህገ መንግስቱ ነው ብለን እናስባለን። ለዚህ ህገ መንግስቱ ሲነሳ ደግሞ በምን መልኩ ነው መነሳት ያለበት ለሚለው ብዙ ችግር አለበት ብለን ነው የምናስበው። ግን ዛሬ specifically በይዘት ዙሪያ፣ በቅርጽ ዙሪያ እሳቤው ምንድን ነው ይመስለው? የአንድ building ሲሰራ መጀመሪያ foundation አለው አይደለም? Foundation ኑን ለመስራት high rising ም ከሆነ ወደ ታች ነው የሚቆፈረው support እንዲያደርገውና የዚህ ህገ መንግስት foundation አስተሳሰቡ፣ ቅርጹና ይዘቱ ምን ይመስላል፣ በምን ፍልስፍና ላይ ነው የተመሰረተው የሚለው መሰረታዊ ነው። ሌሎቹን ይሄ በአንቀጽ ዙሪያ በተለያዩ አጀንዳዎች ዙሪያ የሚደረጉት በሁለተኛ ደረጃ የሚታዩ ነገሮች ናቸው እና መጀመሪያ በይዘት ስለሆነ እሱን እንድናይ ነው። ተከታታይ የሆነ ውይይት ነው የሚሆነው። 13 ነጥቦች አሉ ብለን እናስባለን መነሳት ያለባቸው። አንደኛው የህገ መንግስቱ ይዘት እና ሀሳቤ ጸረ ኢትዮጵያ ነው የሚል ነው። ለምንድን ነው ጸረ ኢትዮጵያ የሆነው? እንዴት ነው ጸረ ኢትዮጵያ የሆነው የሚለውን በደንብ እናያለን ማለት ነው። ሁለት፣ የረቀቀበት መንገድ ነው። የረቀቀበት መንገድ ይህ ህገ መንግስት ሁሉንም ኢትዮጵያኖች ያላሳተፈ ነው። ሶስተኛው እንደ አንድ ህገ መንግስት፣ እንደ አንድ ዲሞክራቲክ ህገ መንግስት በመመዘኛ መስፈርቱ የህገ መንግስት መስፈርትን የሚያሟላ አይደለም ነው። የማያሟላ፣ technically የህገ መንግስትን መስፈርት አያሟላም ነው። አራተኛው እያንዳንዱ ኢትዮጵያን፣ እያንዳንዱ ዜጋን፣ እያንዳንዱ ግለሰብን የሀገር ባለቤትነት መብት የነጠቀ ህገ መንግስት ነው ነው የምንለው። ዜጎች የሀገራቸው ባለቤት አይደሉም። አምስተኛው የአንድ አገርን ህልውና፣ የኢትዮጵያን ህልውና አደጋ ውስጥ የጣለ ህገ መንግስት ነው ብለን ነው የምናምነው። የሀገርን ህልውና እንዳለ በጣም አደጋ ውስጥ የጣለ ህገ መንግስት ነው ነው የምንለው። ስድስተኛው የአንድ ፖለቲካ ፓርቲ፣ ያውም አናሳ የሆነ ፖለቲካ ፓርቲ አስተሳሰብን ህገ መንግስታዊ ያደረገ ነው። የአንድ ድርጅትን እይታ፣ የአንድ ፖለቲካ ድርጅትን እይታ ህገ መንግስታዊ አድርጎ ህዝብ ላይ የጫነ ነው እና ይሄ አግባብ አይደለም ብለን ነው የምናምነው። የስልጣን ቁጥጥርና ክፍፍልንም የማይቀበል ነው። Check and balance ን፣ ስልጣን ለመንግስት ተከፋፍሎና ተቆጥቦ የሚሰጥ ነው። አንዱ አንዱን check and balance እንዲያደርግ የሚቀመጥበት ሰነድ ነው የሚለውንም መርህ የሚያፈርስ ነው ብለን ነው የምናምነው። የ multi party ስርዓትን አይቀበልም ብለን ነው የምናምነው። መድበለ ፓርቲ ማለት ነው። የተለያዩ ፓርቲዎች genuinely የተለያየ የመንግስት አካልን በወረዳ፣ በዞን፣ በ province ተከፋፍለው ፌዴራል መንግስቱንም የተለያየ አመለካከት ያላቸው ፓርቲዎች ሊያስተዳድሩት አይችሉም። ዝም ብሎ ምርጫ ቦርድ ውስጥ ፓርቲ ሆኖ መመዝገብ ብቻውንና ሀገር ማስተዳደር የተለያዩ ነገሮች ናቸው እና የ multi party ስርዓትን አይቀበልም። ምርጫ ቦርድ ውስጥ ፓርቲ አለ ማለት multi party ስርዓት አለ ማለት አይደለም፣ አይደለም አንድ ሀገር ውስጥ። ስለዚህ እሱንም አይቀበልም ነው የምንለው። ህዝብን የመንግስት ጭሰኛ ያደረገ ህገ መንግስት ነው ነው የምንለው። ምክንያቱም መሬትን በመንጠቅ መሬት የመንግስት ነው በማለት entire የኢትዮጵያን ህዝብ የመንግስት ጭሰኛ ያደረገ ህገ መንግስት ነው ነው የምንለው። 10ኛው የዜጎችን መብት ዋስትና ባለው ሁኔታ አያረጋግጥም ነው የምንለው ይሄ ህገ መንግስት። ይሄ በተጨባጭም የታየ ነው። የሚታሰሩትን፣ የሚፈቱትን፣ የሚታፈኑትን ሰዎች ስታየው ግልጽ ነው። ግን technically ሰነዱ ራሱ የዜጎችን መብት ዋስትና ባለው ሁኔታ የማያረጋግጥ ሰነድ ነው ነው የምንለው።
ለአምባገነን ስርዓት ደግሞ በሩን በጣም የከፈተ ነው ነው የምንለው። ማንኛውም ሰው፣ እዚህ ቤት ውስጥ ያላችሁትም ወይም ማንም ሰው መጥቶ በዚህ ስርዓት ውስጥ ወደ ስልጣን ቢወጣ አምባገነን ከመሆን ውጪ ሌላ አማራጭ የለውም። ይሄ ሰውየው ጥሩ ስለሆነ ወይ ሴትየዋ ጥሩ ስለሆነች ከቅንነት የሚመጣ ነገር ሳይሆን እንደ system አምባገነን የሚያደርግ system ነው። ስለዚህ የዲሞክራሲያዊ እሴቶችን አይቀበልም። ወደ አምባገነን ስርዓት በሩን በርግዶ የከፈተ ህገ መንግስት ነው ብለን ነው የምናምነው። በግልባጩ ደግሞ ለዲሞክራሲያዊ ስርዓት በሩ በጣም የተዘጋ ነው፣ የተቆለፈ ነው። ሪፎርም አድርጎ ይህንን ህገ መንግስት ወደ ዲሞክራቲክ ስርዓት ለመውሰድ የሚችል ህገ መንግስት አይደለም ብለን ነው የምናምነው። መጨረሻ ላይ ደግሞ ህገ መንግስቱን ራሱ ህገ መንግስቱ ባስቀመጠው የማሻሻያ አንቀጾች ማሻሻል አይቻልም ብለን ነው የምናምነው። እንግዲህ እነዚህ ናቸው 13ቱ point ኦች። I don't know ሁለትም ሶስትም አራትም ሳምንት ፈጁ። በሰፊው እያንዳንዱን ይሄ claim ያደረግነውን ነገር ለማሳየት እንሞክራለን ማለት ነው። እና ዛሬ የመጀመሪያው የምናየው ነገር ምንድን ነው? በይዘት ደረጃ ነው። የህገ መንግስቱ ይዘት ምን ይመስላል? ይሄ structure ኡ የተቀመጠበት፣ ቅድም ያልነው foundation ኑ የተቀምጦበት እንዳለ framework ኡ ምንድን ነው የሚመስለው? Framework ከሌለን comparative analysis ለመስራት በጣም ነው የሚያስቸግረው። አንቀጾቹን እያነሳን ይሄ አንቀጽ እንዲህ ይላል፣ ይሄ አንቀጽ እንዲህ ይላል ብንል ሙሉ meaning ኡንና ይዘቱን ወይም ወደ ታች ወርዶ ተመንዝሮ operational ሲደረግ በተግባር የሚያመጣውን ነገር በትክክል አናየውም ማለት ነው። እና በኢትዮጵያ ፖለቲካ ውይይት ውስጥ ትልቁ በተለያዩ የፖለቲካ ድርጅቶች ጉድለት አለ ብለን ከምናምናቸው ነገሮች አንዱ መሰረታዊ የሆነው በዚህ በይዘት ደረጃ ላይ፣ በቅርጽ ደረጃ ላይ፣ በ structure ደረጃ ላይ የጠራ ግንዛቤ አለ ብለን አናምንም። ይሄ መታየት አለበት እና ዛሬ specifically እሱን ብቻ ነው address የምናደርገው። ሌሎቹን point ኦች በሂደት ወደ አንቀጾቹ ስንገባ እንዴት ቅድም የተነሱትን 13 point ኦች ለማሳየት እንሞክራለን። ዛሬ ግን በህገ መንግስቱ ይዘት ላይ የጠራ ግንዛቤ እንዲኖረን ነው የምንወያየው ማለት ነው። እንግዲህ ይሄ ከሆነ መጀመሪያው ወደ ውይይቱ ስንሄድ ለምንድን ነው በዚህ ህገ መንግስት ላይ የጠራ ግንዛቤ የሚያስፈልገው ለሚለው ጥያቄ፣ የጠራ ግንዛቤ ሳይኖሩን አንቀጾች ላይ ብቻ የሚደረገው ውይይት በትክክል እንድንረዳው ስለማይረዳን ነው። ሰንካላ የሆነ እይታና ሰንካላ የሆነ አስተሳሰብ ነው የሚኖረን። So እሱን እናስተካክላለን ማለት ነው ዛሬ በተቻለው መጠን ለማሳየት የምንሞክረው። So ይሄንን ለማየት የመጀመሪያው ጥያቄ የሚሆነው ምንድን ነው? ኢትዮጵያ የማን ናት? ሁላችሁም እንድታስቡት የምፈልገው ነገር ምንድን ነው? ኢትዮጵያ የማን ናት? ምን ማለት ነው? ኢትዮጵያ የማን ናት ማለት በ87 ወይም በ94 በፈረንጅ ተግባራዊ የተደረገው የጸደቀው ህገ መንግስት according to the constitution ኢትዮጵያ የማን ናት? ይህንን ያዙት። ኢትዮጵያ ማለት ኢትዮጵያ የእያንዳንዳችን ኢትዮጵያዊ ነን የምንል ሰዎች ነን ወይስ አይደለም? ኢትዮጵያ የማን ናት የሚለውን ነገር ያዙት፣ እንመለስበታለን። የሚሉን ምንድን ነው? የህገ መንግስቱ preamble ኡ ላይ ገና ሲጀመር የመጀመሪያው ላይ ምንድን ነው የሚለው? የኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው የሚለው። ይሄ ማለት ምን ማለት ነው? የኢትዮጵያ ብሔር ብሔረሰቦችና ህዝቦች አንቀጽ 8 ላይ ስትወርዱ ምን ይላል? የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው ይላል። ስለዚህ ኢትዮጵያ የማን ናት የሚለው ኢትዮጵያ የብሔር ብሔረሰቦችና የህዝቦች ናት ነው። ብሔር ብሔረሰቦች ወይም ህዝቦች ለሚባል ቡድን፣ ይቅርታ፣ በሚባል ቡድን የተሰራች ሀገር ነች ነው የሚለን። ብሔር ብሔረሰቦችና ህዝቦች ይሄ ማለት ምን ማለት ነው? ይሄ እንግዲህ በ87 የመጣ፣ በ94፣ I mean፣ የጸደቀው ህገ መንግስት ነው። ይህንን የሚሉን ኢትዮጵያ እንደ አንድ unitary የመንግስት አደረጃጀት ከ unitary የመንግስት አደረጃጀት ወደ ethnic federation አደረጃጀት ብቻ አይደለም የቀየሩት የመንግስትን አደረጃጀት። ይሄ ብቻ ቢሆን ትንሽ መወያየትም ይሄ ጥሩ ነው፣ ይሄ መጥፎ ነው ተብሎ መናገር ይቻል ነበር። ግን አንድ ሉዓላዊ የሆነ አገር የነበረውን የመንግስት አደረጃጀት ወደ ፌዴራል ወይም ወደ ethnic federal የመቀየር ብቻ ሳይሆን አዲስ የሀገር ባለቤት የመፍጠር ነው። አዲስ የሀገር ባለቤቶች፣ ኢትዮጵያኖች የሀገራቸው ባለቤት ነው የሚለውን ወስዶ የኢትዮጵያ ሉዓላዊ ስልጣን ባለቤቶች ብሔር ብሔረሰቦችና ህዝቦች ናቸው ነው የሚለን። ስለዚህ እዚህ room ውስጥ ያለነው ሰዎች እያንዳንዳችን ኢትዮጵያዊ ነን ልንል የምንችለው ወይም የኢትዮጵያ ሉዓላዊ ስልጣን ባለቤት መሆን የምንችለው፣ የስልጣን ባለቤት መሆን የምንችለው፣ ownership ሊኖረን የሚችለው እነዚህ የሉዓላዊ ስልጣን ባለቤት ከሆኑት ብሔር ብሔረሰብ ወይም ህዝቦች ከሚለው ቡድን ውስጥ የአንዱ አባል በመሆናችን derivative ownership ነው ያለን ማለት ነው። የብሔር አባል ያልሆነ፣ የብሔረሰብ አባል ያልሆነ ወይም የህዝቦች አባል ያልሆነ ዜጋ የኢትዮጵያ ባለቤትነትን ተነጥቋል። እንደ ዜጋ፣ እንደ ግለሰብ የሀገር ባለቤት አይደለም። ይህንን ነው የሚሉ። ስለዚህ ከ unitary አደረጃጀት ወደ ethnic federal አደረጃጀት ብቻ ሳይሆን አዲስ የሀገር ባለቤቶች ተፈጥረዋል። የኢትዮጵያ ሉዓላዊ ስልጣን ባለቤቶች አዲስ ናቸው፣ ቡድኖች ናቸው። እነዚህ ደግሞ አዲስ የሀገር ባለቤቶች በአዲስ ስምምነት አዲስ አገር ፈጥረናል ነው የሚሉ። ልብ በሉ። አዲስ የሀገር ባለቤቶች መጥተዋል፣ ብሔር ብሔረሰቦችና ህዝቦች የሚባሉ። እነዚህ የሀገር ባለቤቶች ደግሞ በስምምነት እንደ አክሲዮን ማህበር ተስማምተን አዲስ አገር ፈጥረናል ነው የሚሉ። አዲሲቱ ኢትዮጵያ ሲሏችሁ code word ነው። This is what it means። እናንተ የምታውቁት የ4000 ዓመት ታሪክ ያለው ኢትዮጵያ ሳይሆን በ91 ከጫካ መተን የ4000 የ5000 ዓመት ያለው ታሪክ ኢትዮጵያን አፍርሰን አዲሲቱን ኢትዮጵያ እኛ ብሔር ብሔረሰቦችና ህዝቦች የምንባል ቡድኖች በስምምነት ፈጥረናል ነው የሚለው። Fundamental ነው። ይሄ እሳቤ በትክክል ካልገባን ከዚህ በኋላ የሚደረጉ ውይይቶች በሙሉ አስቸጋሪ ነው የሚሆኑት። በጣም ልንረዳው ልንይዘው የሚገባው ሀሳብ ይሄ ነው። ፍልስፍናው ይሄ ስለሆነ ማለት ነው። የኢትዮጵያ ባለቤት እያንዳንዱ ዜጋ አይደለም፣ ብሔር ብሔረሰቦችና ህዝቦች ናቸው። ይህን preamble ኡም ላይ አንቀጽ 8ም ላይ አለ ብዬ ነግሬያችኋለሁ። So for a moment pause አድርጉና አስቡት። እኔ የኢትዮጵያ ባለቤት ነኝ፣ ኢትዮጵያ የኔ ሀገር ነው፣ የባለቤትነት ስሜት አለኝ፣ አገሬ ነው፣ ማዘዝ እችላለሁ ማለት የምትችሉት የአንዱ ብሔር ብሔረሰብ ወይም ህዝብ አባል በመሆናችሁ እንጂ የኢትዮጵያ ዜጋ በመሆናችሁ አይደለም። So በሂደት የዜግነት መብትን፣ የዜግነት የሀገር ባለቤትነትን ቀይሮ ለአዲስ የሀገር ባለቤቶች ብሔር ብሔረሰቦችና ህዝቦች ለሚባሉ ቡድኖች የሰጠ ህገ መንግስት ነው ማለት ነው። ስለዚህ የሀገር ባለቤትነት ጉዳይ ከኢትዮጵያዊ ዜግነት ጋር ተያይዞ መታየቱ ቀርቶ ከቡድን ጋር ነው የሚታየው ማለት ነው። ምክንያቱም ብሔር ቡድን ነው፣ ግለሰብ አይደለም። ብሔረሰብም ቡድን ነው፣ ግለሰብ አይደለም። ህዝቦችም ቡድን ነው፣ ግለሰብ አይደለም። So በግልባጩ አሁን የአሜሪካን ህገ መንግስት ብታዩት We the people ነው የሚለው አይደለም። We the people of United States ብሎ ነው የሚጀምረው። ይህ ምን ማለት ነው? እያንዳንዱ አሜሪካዊ የሀገር ባለቤት ነው ማለት ነው። ኢትዮጵያ ያለው ግን ምንድን ነው የሚለው? እኛ ብሔር ብሔረሰቦችና ህዝቦች ነው። ስለዚህ ብሔርም ብሔረሰብም ህዝቦችም የሚያሳየው ቡድንን እንጂ ግለሰብን ወይም ዜጎችን አይደለም። በጣም የሚገርመው ግን እነዚህ ቡድኖች ብሔርም ብሔረሰብም ህዝቦች የተባሉት ቡድኖች አንዳቸው ከአንዳቸው በምን እንደሚለዩ ወይም አንዳቸው ከአንዳቸው በምን አንድ አይነት እንደሆኑ አይታወቅም። ይህንን define ሲያደርግ ብሔር ብሔረሰብና ህዝብ የሚለው definition ኑ ምንድን ነው ብለን ስናይ፣ እንግዲህ definition important ነው፣ ማወቅ ያስፈልጋል። አንቀጽ 39 ቁጥር 5 ላይ ብቻ ነው define የተደረገው። አንቀጽ 39 ቁጥር 5 ላይ ምን ይላል መሰላችሁ? በዚህ ህገ መንግስት ውስጥ ብሔር፣ ብሔረሰብ፣ ህዝብ ማለት፣ ልብ በሉ፣ ብሔር፣ ብሔረሰብ፣ ህዝብ ሶስቱንም ነው። በዚህ ህገ መንግስት ውስጥ ብሔር፣ ብሔረሰብ፣ ህዝብ ማለት ከዚህ ቀጥሎ የተገለጸውን ባህሪ የሚያሳይ ማህበረሰብ ነው ይለናል። ሰፋ ያለ የጋራ ጸባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያለው፣ ሊግባቡበት የሚችሉት የጋራ ቋንቋ ያላቸው፣ የጋራ ወይም የተዛመደ ህልውና አለን ብለው የሚያምኑ፣ የስነ ልቦና አንድነት ያላቸውና በአብዛኛው በተያያዘ መልክዓ ምድር የሚኖሩ ናቸው ይለናል። ደግሜ ያነበዋል። በዚህ ህገ መንግስት ውስጥ ብሔር፣ ብሔረሰብ፣ ህዝብ ማለት ከዚህ ቀጥሎ የተገለጸውን ባህሪ የሚያሳይ ማህበረሰብ ነው። ሰፋ ያለ የጋራ ጸባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው፣ ሊግባቡበት የሚችሉት የጋራ ቋንቋ ያላቸው፣ የጋራ ወይም የተዛመደ ህልውና አለን ብለው የሚያምኑ፣ የስነ ልቦና አንድነት ያላቸውና በአብዛኛው በተያያዘ መልክዓ ምድር የሚኖሩ ናቸው ይላል። የሚገርም ነው። So ለብሔርም ለብሔረሰብም ለህዝቦችም አንድ ከሆነ definition ኑ ታዲያ በሶስት የተለያየ የቡድን ቃል መጥራት ለምን አስፈለገ? ለምን ብሔር አላሉት? ወይ ለምን ብሔረሰብ አላሉት? ወይ ለምን ህዝብ አላሉት? ግልጽ አይደለም። ምንም የሚናገረው ነገር የለም። ስለዚህ አንድነቱ ልዩነቱ ምን እንደሆነ የሚታወቅ ነገር አይደለም ማለት ነው። Definition ኑ በጣም አስቸጋሪ ነው። ሰፋ ያለ የጋራ ጸባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው፣ ሊግባቡበት የሚችሉት የጋራ ቋንቋ ያላቸው፣ የጋራ ወይም የተዛመደ ህልውና አለን ብለው የሚያምኑ፣ የስነ ልቦና አንድነት ያላቸውና በአብዛኛው በተያያዘ ምድር የተቀመጡ ናቸው ይለናል አንቀጽ 39 ቁጥር 5 ላይ። ስለዚህ ይህንን የሀገር ባለቤት የተደረጉትን ብሔር ብሔረሰብና ህዝቦች define ያደረገበት መንገድ በዚህ መልኩ ነው። አንቀጽ 39 ቁጥር 5 ላይ። አሁን አስገራሚ የሚሆነው ምንድን ነው? ሁለተኛ ማሳያው ማለት ነው የቡድን መብት ከግለሰብ መብት እንዴት እንደሚበልጥ ወይም የግለሰብ መብት ሙሉ ለሙሉ እንዴት እንደተደፈጠጠ፣ እነዚህ አገር ባለቤት የተደረጉት ቡድኖች፣ በሌላ አባባል ደግሞ ብሔር ብሔረሰቦችና ህዝቦች የመገንጠል መብት ተሰጥቷቸዋል። ልብ በሉ፣ አንድ የሀገር ዜጋ አይገነጠልም። አንድ ሰው እኔ ከኢትዮጵያ መውጣት እፈልጋለሁ ካለ ፌስታሉን ይዞ የፈለገበት ቦታ ነው የሚሄደው እንጂ ዜጋ ወይም ግለሰብ አይገነጠልም። የመገንጠል መብት የተሰጠው ለእነዚሁ በቡድን ለተደራጁት ብሔር ብሔረሰብና ህዝብ ለተባሉት ነው።
So ጥያቄው አሁን እንግዲህ ይሄ ከሆነ በጣም ልናየው የሚገባው ነገር ምንድን ነው? እዚህ ህገ መንግስት ውስጥ የመገንጠል መብት ለምን ተካተተ? መሬት ለምን የመንግስት ሆነ? የፌዴሬሽን ምክር ቤት ከዓለም በተለየ ሁኔታ ኢትዮጵያ ውስጥ ብቻ ለምን የህገ መንግስት እንዲተረጉም ስልጣን ተሰጠው የሚለውን ወጥ በሆነ መልክ መረዳት የምንችለው ይህንን የኢትዮጵያ ባለቤትነት በጣም በግልጽ መረዳት የምንችለው በዚህ ህገ መንግስት መሰረት የኢትዮጵያ ባለቤቶች መቀየራቸውን ስንረዳ ብቻ ነው። ከዚህ ጋር ተያይዞ ነው የ ethnic federation አደረጃጀት ስራ ላይ የዋለው። የኢትዮጵያ ባለቤቶች ኢትዮጵያኖች ሳይሆኑ ብሔር ብሔረሰቦችና ህዝቦች ስለሆኑ አንድ ነባራዊ የሆነ ሀገር የውስጥ ችግሩን ለመፍታት የሚከተለው አይነት ስርዓት አይደለም ያደረጉት። የተለያዩ ሀገሮች ለምሳሌ ኬንያ፣ ሱዳን፣ ኢትዮጵያ፣ ጅቡቲ ራሳችንን አክስመን አንድ አዲስ ሀገር እንፍጠር የሚል የኮንፌዴሬሽን style ነው ያለው። እነዚህ የነበሩ ሀገሮች ራሳቸውን አፍርሰው እንደ አዲስ በአዲስ መልኩ በአዲስ ስምምነት አዲስ ሀገር እንደፈጠሩ አይነት አደረጃጀት ነው ኢትዮጵያ ውስጥ የተደረገው እንጂ አንድ ሉዓላዊ ሀገር ለሺህ ዓመታት፣ ለብዙ ሺህ ዓመታት የኖረች ሀገር የውስጥ ችግሯን ለመፍታትና ዲሞክራሲያዊ ስርዓት ለመገንባት እና ቀልጣፋ service ለማቅረብ የሚረዳውን የፌዴራል አደረጃጀት አይደለም የወሰዱት። ስለዚህ መሰረታዊ ጥያቄው፣ መሰረታዊ እሳቤው የሚነሳው የኢትዮጵያ ባለቤትነት ነው። ባለቤቶቹ እያንዳንዳቸው የኢትዮጵያ ዜጋ መሆናቸው ቀርቶ የኢትዮጵያ ባለቤት እነዚህ ብሔር ብሔረሰቦችና ሕዝቦች መሆናቸውን ስንረዳ፣ ብሔር ብሔረሰቦችና ሕዝቦች ደግሞ በ91 መጥተው የነበረውን አገር አፍርሰው በስምምነት አዲስ አገር መመስረታቸውን እንደ አክሲዮን ማህበር ስንረዳ፣ እነዚህ መሰረታዊ እሳቤ የሆኑት የ TPLF እና የ ethnic federalism ዙሪያ የሚመጡት መሰረታዊ እሳቤዎች የ ethnic ፌዴራል አደረጃጀቱ፣ የመገንጠል መብት፣ የመሬት ባለቤትነትና የፌዴሬሽን ምክር ቤት ህገ መንግስት መተርጎም key የሆኑት pillar ኦቹ የ TPLF philosophy ወይም core እሳቤያቸው እዚህ ላይ መሰረት ያደረገ ነው። በዚህ ብቻ ነው ልንረዳው የሚችለው፣ ግልጽ የሚሆንልን ማለት ነው። ይሄንን ትተን ህገ መንግስት ውስጥ የመገንጠል አንቀጽ መግባት የለበትም ብንል sense አይሰጥም። ምክንያቱም የሚሉን ኢትዮጵያን በስምምነት ነው የፈጠርነው እያሉን ነው። ቅድም ብያቸዋለሁ። አዲሲቱ ኢትዮጵያ ሲሉ code word ነው። አዲሲቱ ኢትዮጵያ ማለት እኛ ብሔር ብሔረሰቦችና ህዝቦች መጥተን በስምምነት የፈጠርናት ኢትዮጵያ ናት። ስለዚህ ካልተስማማን ልክ ከአክሲዮን ማህበር share ኣችንን ይዘን እንደምንወጣው ከኢትዮጵያ ውስጥም ካልተስማማን እንወጣለን ነው። ሉዓላዊ ስልጣን ባለቤቶች ናቸው የሚለው ለዚህ ነው። ስልጣን ባለቤት ማለት ይሄ ነው። ይህንን ደግሞ ተመርኩዞ የተሰጣቸው የስልጣን ባለቤትነት አገርን ማፍረስም የሚችል ነው። Already ፈርሷል። በእነሱ እይታ አፍርሶ አዲስ ሀገር ነው የሰሩት። የመገንጠል መብት የተካተተበት ዋናው ምክንያቱ ካልተስማማን ወጥተን እንሄዳለን። መሬት የመንግስት ነው የሚሉ ለዚህ ነው። ምክንያቱም ካልተስማማን ወጥተን እንሄዳለን ሲሉ ማይክ መሬት ሄዶ መቀሌ ገዝቶ ቢሆን ትግራይን እንገነጥላለን የሚሉት ሰዎች ዛሬ ስላልተስማማን እንደ አክሲዮን ማህበር ወጥተን እንሄዳለን ሲሉ የማይክ መሬት ምን ሊሆን ነው? ምን ሊሆን ነው? የተገነጠለ ሀገር ውስጥ ምንም አይሆን። ለዚህ ነው የመሬት ባለቤትነት የመንግስት መሬት ወስደው ህዝብን የመንግስት ጭሰኛ አድርገዋል። ምነው መሬት የግለሰብ ሊሆን አይችልም። መሬት መሸጥ መለወጥ አይችልም በዚህ ስርዓት ውስጥ። ይሄ ከሆነ entire system ይፈርሳል ማለት ነው፣ ይፋለሳል። እርስ በርሱ አብሮ ሊሄድ አይችልም።
የመገንጠል መብት፣ የመሬት ባለቤትነት። የፌዴሬሽን ምክር ቤት ህገ መንግስት እንዲተረጉም ለምንድን ነው ስልጣን? የፌዴሬሽን ምክር ቤት ሴኔት ነው፣ upper senate ነው። Bicameral ያለው የመንግስት አደረጃጀት፣ bicameral administration፣ any parliament lower house አለው፣ upper house አለው። ግን ሁለቱም ህግ አውጪ ነው። አንዱ state ኦቹን represent ያደርጋል፣ አንደኛው ህዝቡን represent ያደርጋል። Minority እና majority ው አንዱ አንዱን እንዳይጨፈልቅ check and balance የሚደረግበት፣ balance ኡን አስጠብቆ የሚሄድ የህግ አውጪ መማክርት ነው። ግን ኢትዮጵያ ውስጥ ህገ መንግስት የሚተረጉመው የፌዴሬሽን ምክር ቤት ነው የተሰጠው ስልጣን። ለምን? አሁንም የኢትዮጵያ ባለቤቶች ብሔር ብሔረሰቦችና ህዝቦች ስለሆኑ፣ ዜጎች ስላልሆኑ ነው። አየህ፣ በስምምነት የመሰረትነው የአክሲዮን ማህበር የአክሲዮን ቦርዱ መቀመጫ የፌዴሬሽን ምክር ቤት ነው። ስለዚህ በስምምነት ለመሰረትነው አገር የመጨረሻውን ውሳኔ የሚሰጠው የአገር ባለቤቶቹ ናቸው እንጂ የህግ ባለሙያ አይደለም እያሉ ነው። በዚህ መንፈስ ብቻ ስናየው ነው ግልጽ የሆነ አረዳድ የሚኖረን። ስለዚህ ህገ መንግስቱ የይዘት ችግር አለው፣ የቅርጽ ችግር አለው፣ የፍልስፍና ችግር አለው ስንል እሳቤ የመጣው እያንዳንዱን ዜጎች ባለቤትነታቸውን ነጥቆ ለቡድኖች ስለሰጠ። ከዚህ ስትነሱ ነው እነዚህ core የሆኑት ሀሳቦች አዲሲቱ ኢትዮጵያ የሚለው የ code name በትክክል ልናየው መንገድ በውል መልኩ በደንብ ቀጥ ባለ መልኩ ሊገባን የሚችለው በዚህ መልኩ ነው ማለት ነው። So ጥያቄው መሆን ያለበት፣ በህገ መንግስቱ ዙሪያ የሚነሱ ክርክሮች ማተኮር ያለበት አንቀጽ 9 ይውጣ፣ አንቀጽ 8 ይስተካከል፣ አንቀጽ 9 እንደዛ ይሁን፣ አንቀጽ 20 ወደዚህ ይሁን አይደለም። እሱ የልጆች ጨዋታ ነው። ውሃ መልስ ውሃ ቅዳ ነው። Because foundation ኑ structure ሩ ሸፋፋ ነው። Structurally damaged ነው። አንድ building መሬት መንቀጥቀጥ መጥቶ ወይ ቶርኔዶ መጥቶ structure ሩን damage ካደረገው በኋላ it's condemned unlivable። ቀለም ብትቀባው፣ መስኮቱን ብትቀይር፣ ሊሾ ብታደርግበት፣ chandelier ብትተክልበት መደርመሱ አይቀርም ጠንከር ያለ ነፋስ ሲመጣ። ስለዚህ foundation ኑ ነው መስተካከል ያለበት። ከላይ የሚደረጉ መስኮት መቀያየር፣ አምፖል መቀየር፣ ቀለም መቀባት፣ ምንጣፍ ማንጠፍ፣ wood ማልበስ፣ በር መቀየር structurally defunct የሆነውን building አያድነውም። መሰረታዊ ለውጥ አይመጣም። By the same token ይሄ structure ሩ የኢትዮጵያን ባለቤትነት ከእያንዳንዱ ዜጋ ነጥቆ ምን እንደሆኑ ለማይታወቁ፣ ለማይዳሰሱ፣ ለማይያዙ ብሔር ብሔረሰቦችና ሕዝቦች የሚል ከኢትዮጵያ context ጋር ምንም አይነት ግንኙነት ለሌለው ተኮርጆና ተገልብጦ ለመጣ ለ Stalinist theory ምንድን ነው የሚባለው መቀበል አንችልም ማለት ነው። ትክክል አይደለም። ስለዚህ ማተኮር ያለብን በህገ መንግስት ዙሪያ የሚነሱ ውይይቶችና ክርክሮች ማተኮር ያለባቸው የኢትዮጵያ ባለቤትነት ለምን ከእያንዳንዱ ዜጋ እነዚህ ብሔር ብሔረሰቦችና ህዝቦች ወደሚለው ተቀየረ ነው። በዚህ አስተሳሰብ ላይ ነው ውይይት መደረግ ያለበት። ይሄ የአዲሲቱ ኢትዮጵያ አስተሳሰብን ተከትለው በመጡ ውጤቶች ላይ መሆን የለበትም። ልብ በሉ፣ የመገንጠል መብት፣ የ ethnic ፌዴራል አደረጃጀት፣ የፌዴሬሽን ምክር ቤት ህገ መንግስት የመተርጎም፣ መሬት የመንግስት መሆን፣ የቡድን መብት ከግለሰብ መብቶች መብለጥ ውጤቶቹ ናቸው። Source ኡ አይደለም ይሄ። This is the output፣ input ኡ አይደለም ይሄ። ይሄ የኢትዮጵያ ባለቤትነት ከእያንዳንዱ ዜጋ ተነጥቆ ለእነዚህ ቡድኖች በመሰጠቱ ምክንያት የመጡ result ኦች፣ የመጡ ውጤቶች ናቸው። በውጤት ላይ አይደለም የምንከራከር ወይም በ output ላይ አይደለም መከራከር ያለብን። መከራከር ያለብን በ input ኡ ላይ ነው። አንድ system ን erroneous የሆነ data feed አድርገኸው ትክክለኛ የሆነ result ልታገኝ አትችልም። Scientific አይደለም። ይሄ ደንቆሮ አስተሳሰብ መስተካከል ያለበት እዛ ጋር ነው። ስለዚህ structure ሩ defunct የሆነ፣ input ኡ error የሆነን ነገር ይዘን በ result ላይ መወያየት ወይም result ኡን ማስተካከል እንሞክራለን ማለት ጉንጭ አልፋ የሆነ ውይይት ነው የሚሆነው፣ አድካሚ ነው። ስለዚህ በትክክል የምንረዳው የኢትዮጵያ አዲስ ባለቤቶች እነዚህ ብሔር ብሔረሰቦችና ሕዝቦች መደረጉንና እነሱ በስምምነት የፈጠሩት አዲስ ሀገር መሆኑን በግልጽ ተረድተን ይሄ እሳቤ ትክክል አይደለም፣ ይሄ በሂደት አገርን የሚያፈርስ ነው፣ ይሄ ልዩነት ላይ base ያደረገ ስርዓት ነው። በዚህ መንገድ የሄዱት ሀገሮች በታሪክ የሚያሳየን የቀድሞ ሶቪየት ህብረትም ሆነ የቀድሞ ዩጎዝላቪያ ከመበታተን አላዳናቸውም። ይሄን መንገድ ተከትለው የሄዱት ሀገሮች በሙሉ ተበታትነዋል። 70 ዓመት ነው የፈጀበት USSR ብትንትኑ ለመውጣት። ዩጎዝላቪያም እንዲሁ። በሂደት end result ኡ የታየ ነው። አሁን የዩጎዝላቪያና የራሻ example አያስፈልገንም እኮ ለኛ። እነሱ እንኳ 70 ዓመት ፈጅቶባቸዋል። በ30 ዓመት ምን አይነት ሀገር እንዳለን እዩት። በሂደት ምን አይነት ህብረተሰብ እንደፈጠርን፣ ምን አይነት እሳቤ እንደያዝን፣ ምን አይነት ሀገር እንደፈጠርን እዩት። Okay። ስለዚህ የህገ መንግስቱ ባህሪና ይዘት መገለጫ እነዚህ የሆኑት ዋና የሆኑት የ TPLF core fundamental አስተሳሰቦች ናቸው። እሷ የፈለጉ result ኡ ይሄ ነው። Result ኡ በሂደት ኢትዮጵያን ወደ ዘጠኝ ሀገር የመበተን ሂደት ነው። ያውቁታል። በሂደት ወደዛ እንደምንሄድ ግልጽ ነው ለእነሱ። ምክንያቱም ዩጎዝላቪያም ላይ አይተውታል፣ USSR ላይ አይተውታል፣ ራሻ ላይም አይተውታል ምን እንዳመጣ። እኛም በ30 ዓመት ሂደታችን ምን እንዳተረፍንበት አይተነዋል። እና TPLF እነዚህን አስተሳሰቦቹን መጀመሪያ በህገ መንግስቱ በኩል ምንድን ነው ያደረገው? ህገ መንግስታዊ ነው ያደረጋቸው። አሁን የ system ለውጥ ነው የሚያስፈልገው ስንል ሀገር ውስጥ ለዚህ ነው። ይሄንን አስተሳሰቡን ህገ መንግስት ውስጥ ሲከተው ህገ መንግስት ምን ማለት ነው? እያንዳንዱ ሰው ላይ ተጫነ ማለት ነው። አሁን ይሄንን አልቀበልም የሚል ሰው በሙሉ target ውስጥ ገባ፣ securitized ሆነ ማለት ነው። የህልውና ጥያቄ አድርጎ አመጣ። ህገ መንግስታዊ ካደረገው ደግሞ የመንግስት መዋቅር እያንዳንዱ ህግ፣ እያንዳንዱ አዋጅ፣ እያንዳንዱ መመሪያ፣ እያንዳንዱ ደንብ በተዋረድ የሚወጣው ከህገ መንግስቱ። ይህንን እሳቤውን ህገ መንግስት ውስጥ ከቶ እንደገና አደረጃጀቱን ደግሞ ethnic federalism ሲያደርገው ይህንኑ ሀሳባዊ ተግባራዊ አድርጎ በተቋም ደረጃ፣ በ institution ደረጃ ቅርጽ አለበሰው ማለት ነው። ለዚህ ነው አሁን ውጥንቅጥ ውስጥ የገባ ነው። እንደዚህ ከላይ ጀምሮ ከህገ መንግስቱ ጀምሮ የሚመጡት፣ ከህገ መንግስት ጀምሮ አዋጅ አለ አይደለም? ወደ ታች ስትወርዱ ከአዋጅ ስር ደንብ አለ፣ ከደንብ ስር መመሪያ አለ። እንደዚህ እያለ ነው የሚወርደው የህግ ስርዓቱ። So institution ነው ኢትዮጵያ የሚያስፈልጋት ይለዋል። አዎ፣ institution ነው ኢትዮጵያ የሚያስፈልጋት፣ ግን institution የሚመጣው የህገ መንግስቱን መንፈስና direction ተከትሎ ነው። Institution እንደ ዝም ብሎ spring up እንደሚያደርግ ዛፍ መሀል ላይ የሚመጣ ጉዳይ አይደለም። Institution ኖች እየገነባን ነው። No፣ institution የምትገነባው በምን ፍልስፍና ላይ ነው? የኢትዮጵያን ሉዓላዊ ስልጣን ባለቤት ከእያንዳንዱ ዜጋ ነጥቀህ ነው ወይስ institution የምትገነባው የሉዓላዊ ስልጣን ባለቤትነትን ለእያንዳንዱ ኢትዮጵያዊ ዜጋ መልሰህ ነው? ጥያቄው መሆን ያለበት። Structure ኡን ሳታስተካክል መስኮቱን double pane window ለማድረግ እየሰራው ነው ብትለኝ ምንም የሚያመጣው ለውጥ የለም፣ ከአደጋ አያወጣም። ለዚህ ነው TPLF ሆነ ብልጽግና ሆነ ኢዜማ ሆነ ባልደራስ ሆነ ይሄንን መዋቅር ይዘው፣ አሁን ያለውን ህገ መንግስት ይዘው ወደ ስልጣን ቢመጡ መለስ ካደረገው፣ ኃይለማርያም ካደረገው፣ አብይ ከሚያደርገው የተለየ ማንም ሰው ሊሰራ አይችልም። ስርዓቱ ለአምባገነናዊ ስርዓት በሩን የከፈተና ለዲሞክራሲያዊ ስርዓት ደግሞ በሩን የዘጋ በመሆኑ ማለት ነው። So ትልቁ ዛሬ እንድንይዘው የምንፈልገው ሀሳብ ምንድን ነው? የኢትዮጵያ ባለቤትነት፣ የሀገር ባለቤትነት መቀየሩን ነው።